ሙተሻቢሃና ሙሕከማ። አላህ እንዲህ ይላል፣ በሱ በቁርአን ብዙዎችን ያጠማል፣ ብዙዎችን ያቀናል። እሱ ቁርአንን አላህ ለከፊል ሰዎች ለደስታቸው ሰበብ፣ ለከፊሎች ደግሞ ለጥሜታቸው ሰበብ አድርጎታል። እንዴትስ ነው ይህ ነገር? የተከበረው ቁርአን 114 ምዕራፎችና 6248 አንቀጾች አሉት። ከሷም ሙሕከማ አንቀጽና ሙተሻቢሃ አንቀጽ አለ። ሁሎችም ይስማማሉ እንጂ አይጋጩም። ሙሕከማ አንቀጽ ማለት ከቁርአን ትርጉሙ በግልጽ የሚረዳ ወይንም በቋንቋ ደረጃ አንድ ብቻ ትርጉም ያለው አንቀጽ ነው። ለአንተ እንዲህ ካልኩህ ቃለ አላሁ ተዓላ ለይሰ ከሚስሊ ሸይኡን፣ ከዚች አላህ ለእሱ አምሳያ ከመኖር የተጠራራ መሆኑን ትረዳለህ። ነገር ግን ሙተሻቢህ አንቀጽ በአረበኛ ቋንቋ ብዙ ትርጉሞችን ያጠቃለለ ነው። ምክንያቱም የአረበኛ ቋንቋ ከቋንቋዎች ሁሉ ሰፊው ነው። አንዲት ቃል 14 ወይንም ከዚያ የበለጠ ትርጉም ሊኖራት ይችላል። ኢስተዋ የምትለዋን ቃል ይመስል። ኢስተዋ የምትለው ቃል በመቆጣጠር በመጠበቅ ትርጉም ትመጣለች። አርረሕማኑ ዐለል ዐርሽ ኢስተዋ የሚለውን የአላህ ንግግር ይመስል። ማለትም አላህ ዓርሽን ተቆጣጠረ፣ በዛው ቦታ ላይም አቆየው፣ ሰማይና ምድር እንዳይጠፉም ከመውደቅ ጠበቀው።